ሰላም ሰላም፣ ውድ የተከበራችሁ የቃል ዩቲዩብ ቻናል ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን መልእክቴን ለአንዳንዶቹ share እንድታደርጉልኝ እፈልጋለሁኝ። እንግዲህ ትናንትና ያው ብሩኬ ከባድ የሆነ prank አድርጎ ነበር ሁላችንንም። ነገር ግን እዛ ጋር ያሉት ሁሉም እርስ በራስ prank ይደራረጋሉ። እኔ እናንተ ልጠይቃችሁ፣ የብሩኬ ከነሱ የሚለየው ምንድን ነው? ትናንት ቀለበት ስላደረገ ነው? Prank መሆኑን ደግሞ እያወቅን ለምን አንረጋጋም? ማለት ፎቶ መዘቅዘቅ ለምን አስፈለገ? ከዚህም በፊት እኮ ተናግራለች ሀይሚ፣ ብሩኬ ከፈለገው ሰው ጋር መስራት ይችላል፣ እኔም እንደዛው ጓደኛሞች ነን አልን። አዎ ነገሩ ሳያናድደን አልቀረም፣ ተናደናል፣ ተበሳጭተናል። ነገር ግን prank ባይሆን እሺ የሆነ የበለጠ ስሜታዊ ሊያደርገን ይችላል፣ የሆነ ውሳኔ ልንወስን እንችላለን። So ግን አይተነዋል መጨረሻውን፣ ነገሩ prank ነው። ታዲያ prank መሆኑን እያወቅን እዛ ጋር አስጠያፊ comment መጻፉ፣ መሳደቡ፣ ፎቶ መዘቅዘቁ ለምን አስፈለገ? እርግጠኛ ነኝ እኔ የተረዳሁት ምን እንደው ታውቃላችሁ ቤተሰብ፣ እኔ ይሄ መልእክቴ ለተሳዳቢዎች ወይን ምናምን አይደለም፣ የእውነት እና ከልባቸው ብሩኬንና ሀይሚን ለሚደግፏቸው ብቻ ነው እንጂ እኔ ለተሳዳቢዎች አይደለም። ለተሳዳቢ ሰው ደግማችሁ ደጋግማችሁ ብትነግሩት ምንም ሊረዳችሁ አይችልም። ምክንያቱም በቃ በራሱ ውሳኔ በራሱ መንገድ ሁሌ ጊዜ ስለሚጓዝ ማለት ነው። So እና ምንድን ነው ማለት የምፈልገው ቤተሰብ፣ ሀይሚም ከባድ prank ታደርጋለች፣ ሌላ ሰው ጋራ ትደራረጋለች። በእርግጥ የትናንቱ የብሩኬ በጣም ያናድድ ነበረ። ያው ለ prank ም ቢሆን ልጅቷን ያኔ እንደዚህ ግንባሯን መሳ ምናምን እንደው የሆነ መተቃቀፍ አበዛ። እሱ part በጣም ያናድዳል። ሰው ግን ይህንን ያደረገበት ደግሞ እኔ እንደተረዳሁት በእኔ angle ማለት ነው prank አደለ፣ ልክ እንዲያምኑት እነ ሀሰንም ሆነ እዛ ጋ ሳምሪ ነበረች፣ እነሱ እንዲያምኑ ያደረገው አረካታ ነው። እዛ ጋ ምንም ምንም የተለየ ነገር ኖሮ አይደለም። ምንም የተለየ ነገር ኖሮ አይደለም። ይሆናል የለ እነሱን ለማሳመን ያደረገው ነገር ነው። እዛ ጋር እነሱ መጠጋጋት አበዙ። እንደገና ደግሞ ግንባሯን ምናምን ሳመ። So ግን እንደዛ ለምን ያደርጋል? ለ prank ስ ቢሆን ይደብራል፣ ይጭ ምናምን ባለጌ ነው ምናምን ስትሉ ነበራችሁ። ይሄ ብልግና አይደለም፣ የስራው ውጤት ነው። ቤተሰብ የስራው ውጤት ነው ማለት ያኔ ስራ ነው። እዚጋ ዩቲዩብ ነው ስራ ነው እየሰሩ ያሉት። ስለዚህ ስራ መሆኑን እያወቃችሁ እንደዛ አይነት አስጠያፊ ንግግር አትናገሩ። ከባድ ነው ማለት መልሳችሁ ራሳችሁ ታፍሩበታላችሁ። እነሱ እኮ በውስጥ መስመር ይነጋገራሉ፣ በውስጥ መስመር መልሰው ይገናኛሉ። ሀይሚና ብሩኬ ለምን ያውቁታል mood ኡን ማለት ነው እዛ ጋ ዩቲዩብ ላይ። እና ምንድን ነው አንዳንድ ጊዜ ደግሞ ያኔ ዩቲዩብ ተጠቃሚ ያልሆናችሁ mood ኡን እንትን ስለማትሉት ስለማትረዱት እንዴት እንደሆነ ዩቲዩብ mood ኡን እንትን ስሜታዊ ያረጋችኋል። መጥፎ ነገር እንድትናገሩ ይገፋፋችኋል። በእርግጥ የምናየው ነገር እኮ አዎ ስሜታዊ ያደርጋል፣ ደግሞም ያናድዳል። የተደረገው ነገር አያናድድም እያልኩኝ አይደለም ቤተሰብ፣ በጣም ነው ጨጓራ የሚልጠው። ደግሞ እንደ ተመልካች ከሆነ እንደ አድናቂ እንደ ደጋፊ ከሆነ ደግሞ ቤተሰብ ሀይሚንና ብሩኬን ነው ሁሉም ሰው የሚወደው አብሮም እንዲሆኑ የሚፈልገው። ደግሞ እንደ ስራ ከሄድን ደግሞ ከሌላ ሰው ጋራ ሲሰሩ እንደዛ የሚያበሳጨን ከሆነ ለእነሱ more እይታን ይጨምርላቸዋል። ያ ደግሞ የስራ ውጤት ነው ብላችሁ መረዳት አለባችሁ። እኔ ግን አንድ ያሰብኩት ነገር አለ ቤተሰብ፣ ሀይሚና ብሩኬ እዚ ጋ እንደውም ፍቅራቸውን ይፋ ቢያደርጉት እነሱ ውስጥ ያለው ተመልካች እየቀዘቀዘ ነው የሚሄደው። ፍቅራቸውን ሳይገልጡ እንዲሁ ያኔ አንዳንድ በሚያደርጓቸው ነገሮች፣ በሚሰሯቸው ስራዎች፣ በዛ መሀል prank ን በሉት ምንም በሉት በሚያደርጉት ነገር ኦ መቼ ነው ፍቅራቸውን የሚገላለጡት? መቼ ነው ፍቅረኛሞች የሚሆኑት? በቃ ይሄ አለ የለ ልባችን ተንጠልጥሎ የምንጓጓው ነገር አለ የለ፣ እንደዛ እየጓጓን ቀጣይነት ቢኖረው በጣም መቼም ቢሆን የነሱ ውስጥ ያለው እንትን የኛ ፍላጎት እዛ ጋር አይቀንስም። እና እነሱ አሁን ፍቅረኛ ሆነው ቢቀጥሉ በእነሱ ውስጥ ወዳጅ እንዳለ ጥላትም አለ። እነሱን ለማለያየት እነሱ ያላደረጉትን ነገር አደረጉ ምናምን እየተባለ እዛ ጋር more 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 የሆነ ስም ነው የሚወጣላቸው። አሁን ያለው ስማቸው በጣም መልካም ነው አደለ? በመልካም ነገር ነው አደለ? እዚህ ጋር እንትን እየተባሉ ያሉት። ምክንያቱም እዚህ ጋር ብሩኬና ሀይሚ እንደዚህ ፍቅር የሚጀምሩበት ቀን መቼ ነው ምናምን እያለ ሁሉም ጉጉት ላይ ነው ያለው ያንን ቀን ለማወቅ። እነሱ ደግሞ እንደዚህ እያጓጉ ልባችን እያንጠለጠሉ ቢቀጥሉ በጣም አሪፍ ነው። እዛ ጋ ያለው ነገር፣ እዛ ጋ ያለው ተመልካች መቼም እኔ በእኔ ይቀንሳል ብዬ አላስብም። ግን እዚ ጋ ይፋ ቢያደርጉት አሁን ላይ በአጠቃላይ ፍቅራቸውን ደብቀው መያዛቸው እንደ እኔ እንደተረዳሁትኝ በጣም አሪፍ ነው ለነሱ፣ በጣም አሪፍ ነው ለነሱ። ለእኛ ደግሞ ያኔ አሪፍ ሆኖ ላይታየን ይችላል። ለምን አይነግሩንም? ለምን ደበቁን? ለምን እንደዚህ ይፋ አደርጉልን? ምናምን የሆነ የራሳችን ግምት አይደለ አለ የለ ቤተሰብ እንደዛ ማለት ነው። መልሰን የምናፍርበትን ንግግር ባንናገር መልካም ነው። እነሱ እዛ ጋር peace ናቸው፣ መልሰው ይገናኛሉ። ማታ ላይ ደግሞ የሀይሚዬን 100,000 ሲያከብሩላት ነበረ። ብሩኬም ነበር፣ ሀይሚም ነበረች። አያችሁ guest ላይ ተገናኝተዋል። So ግን እነሱ መልሰው ይገናኛሉ። እነሱ ጋር ምንም ጠብ አልተፈጠረም። ስራ ነው፣ የስራ ጉዳይ መሆኑንም ሀይሚ ጠንቅቃ ታውቃለች። ያው ብሩኬም እንደዛው። እና በሌላ እንደዚህ እንደ ባለጌ ነህ ምናምን የሚለውን ነገር ወደኋላ ብታደርጉት መልካም ነው። እዛ ጋር prank ስለሆነ prank ን ደግሞ ግድ ያንን ሰው ማሳመን አለባችሁ። አሁን ትናንትና ሳምሪና ሀሰን በጣም አምነዋል። የእውነት ነው የመሰላቸው። ቅፍፍ ብሏቸው ራሱ እንዴት እንደቆሙ አይታችኋል አይደለ? እንዴት በቃ ቪዲዮ እስከሚያልቅ ድረስ አላመኑም። ቆመዋል። በቃ ፈዘው ማለት ነው። እና እዛ ጋር እነሱን ለማሳመን ያደረገው ነገር ነው እንጂ ብሩኬ እዛ ጋር ለእሷን ወዷት ወይንም የሆነ ነገር ኖሮ አይደለም። በደንብ እዩትና በደንብ እንደገና ደግሞ ግንዛቤ ወሰዱበትና ከዛም በኋላ ለውሳኔ ተሯሯጡ። ቶሎ እንደዚህ ውሳኔ ላይ ከምንደርስ የራሳችሁን ሰው ቶሎ ተምታስቀ እኔ ብሩኬም ሀይሚም አንድ ናቸው። ምንም የምለይበት ነገር የለም። ብሩኬ ስህተት ነው እዚጋ የሰራው፣ እንደዚህ ከአንተ አልጠብቅም የሆነ ነገር እንኳን ብል እዛ ጋ እንትን ከሀይሚ ጋር ተለይቶ ማየት ስለማልፈልግም ሊሆን ይችላል። ጥሩ አይደለም ብዬ ስላሰብኩኝም ሊሆን ይችላል። ይሄን እንደዛ ብዬ ልወቅሰው የቻልኩትኝ። So ግን ነገሩን ደግሞ እስከ መጨረሻውን ለማረጋገጥ እንትን እላለሁኝ፣ እታገሳለሁኝ። እና ሁለቱም ለእኔ አንድ ናቸው። ምንም።